ጥያቄ ሲሄድ ይህንን እንኳን በእኛ ሚዲያ ላይ፣ በዚህ እኔ በማዘጋጀው ሚዲያ ላይ issue አድርጌ ባላቀርበው ደስ ይለኛል። ግን ሰሞኑን የማህበራዊ ሚዲያ ድረ ገጾች ላይ በጣም ስለሞላ ይህ ጉዳይ አንተን ምን ትላለህ ለማለት ነው የጠየቅኩ። አስቴር በዳኔ የሆነ short video ተለቋል እና ብዙ ነገር ስትናገር፣ ስድብ ቃላት ስትናገር ተመልክቻታለሁ እና እዛ ላይ አንድ ነገር ስትናገር ሰምቻታለሁ። አስቴር በዳኔ ኦሮሞ ጠል ንግግር ስትናገር ሰምቻታለሁ እና ይሄ ነገር ከምን መነጨ ትላለህ አንተ? ማለትም እንደምናውቀው እንኳን ሌላ አካል እንኳን ብትሆን ጥሩ፣ ግን ኦሮሞ አስቴር በዳኔ ነው የሚለው፣ ግን በዛው ልክ ደግሞ ኦሮሞ ጥላቻ ማንነት በውስጧ ገብተዋል። ንግግሯም ራሱ ኦሮሞ አሊ አይነት ነገር ነው እና ምን ትላለህ አንተ በዚህኛው ላይ ከምን የመነጨ?
እንግዲህ አንዳንዴ ያው ጥላቻ በኦሮሞ ውስጥ የለም፣ ይሄ የታወቀ ነው። አስተዳደግ ነው እንግዲህ የመጀመሪያው አስተዳደግ ነው። ሰው ባለጌ ሆኖ ካደገ ንግግሩም ባለጌ ነው። ስድ ከሆነ ሁሌም ስድ ነው እና ቤት ውስጥ ያለው ነገር ነው ወደ ውጭ የሚያወጣው ሰው። ስለዚህ ያው ወይ እንግዲህ ማድጎ አድጋ ሊሆን ይችላል፣ ያልተገረፈች፣ ያልተቆነጠጠች፣ መካሪ የሌላት፣ ይሄ የሴት ወግ ይዛ ያላደገች አይነት ነው። ከ character ዋን የምታየው ነገር አንዳንድ ሴቶች ያው ሁሉም ባይሆን አንዳንድ የተወሰነ አልፎ አልፎ አሉ። ይሄ የወንድ nature ሁላ ውስጣቸው ታያለ። ወንዴ መንፈስ ማለት ነው። እና እንደዛ አይነት spirit እንግዲህ የተጸናወታቸው ሰዎች ይኖራሉ። ይሄ ወንድ ልሁን ወንድ ልሁን የሚል ሴት ጋር ወንድ ልሁን ወንድ ልሁን ወንድ ልሁን የሚል መንፈስ አለ። ከቤ ይሁን አላውቅም፣ ብቻ ግን ብቻ ወንድ መሆን የሚፈልግ የወንድ መንፈስ እዛ ሴት ውስጥ አለ እና already ነገር ሁሉ የወንድ ነው። የቤት ስራ አሁን ወይ ወጥ ላይ ምናምን ላትኖር ትችላለች፣ እንትን ላይ ላትኖር ትችላለች። እና እዚህ አይነት ነገር ነው አንድ። ሁለተኛ እንግዲህ ችግሩ ምንድን ነው? የአስቴር በሽታ ይመስለኛል። አዲስ አበባ እንግዲህ አንጋሳ ጋር ነው መልሶ ያለው ይመስለኛል። እሱን አንጋሳ ከዚህ በፊት ቀድሞ ስለመለሰው እሱን እንትን እንላለን። ግን አንድ የሆነ የተከፋችበት ነገር እንዳለ አንዳንድ ሚዲያዎች ላይ ዝም ብዬ ያው ቆየ፣ በተለይ ጠቅላይ ሚኒስትር ዶክተር አብይ ከወጡ በኋላ ቤተ መንግስት አካባቢ አንዱ መልሷታል ወታደር፣ እንደውም በጥፊም ብሎ ነው የመለሳት አሉ። እንደዚሁ በዚሁ ልክነቷ እንግዲህ ከዛ በኋላ እንግዲህ ዶክተር አብይ ጠርቶ አላናገራት ይሆናል ወይ እንግዲህ ስለተመለሰች ከፋሽ ሽሩ፣ ይሄ የ baby character ነው በነገራችን ላይ ይሄ ሽሩሩ የሚባል ይሄ ልጅ አይደለም ማባበልን የሚፈልገው baby ነት ነው እና እንዲያባብላት ፈልጋም ምናምን ሊሆን ይችላል። እስካሁን አላባበላትም እና ዶክተር አብይ በዚህ አጋጣሚ አስቴር በዳኔ እንዲያባብሏት ማለት።
ጤና ይስጥልኝ ውድ አድማጮቼ ተመልካቾቼ፣ እንግዲህ እንደሰማችሁት ነው። በዛሬው ቀን የአስቴር በዳኔን ንግግር ተከትሎ በጣም ብዙ ነገሮች እየተናፈሱ ነው። አሁን ይሄ ወንድማችን ከፍ ያለው ነኝ የሚለው ደግሞ ዝቅ ያለ ነገር ሲያስተላልፍ ተመልክተናል እና አዝናለሁ በጣም። ምክንያቱም ዩቲዩብ በጣም ብዙ ከፍ ያሉ ነገሮችን የምንነጋገርበት፣ ለአገር በተቻለ ሁኔታ በተቻለ መጠን ልንጠቅም በጣም በጣም skilled የሆኑ ሰዎች እንትናቸውን ይሄ የውስጥ talent ኣቸውን የሚያወጡበት ነው። እንዳለመታደሉ ነው። ግን ወደ እኛ ሀገር ሲመጣ ዩቲዩብን ለ negative ነገር ነው በአብዛኛው የምንጠቀመው። በጣም ጥቂት YouTubers ናቸው ለዚህ ጋዜጠኛ ሆነው ለአገር ጥቅም የሚሰሩ፣ በጣም ጥቂት በስም የሚጠቀሱ YouTubers እና የዩቲዩብ ቻናል ያላቸው ድርጅቶች ናቸው። ተረፈ ግን ሌላው አገር አሁን ለምሳሌ እኔ ይቅርታ አድርጉልኝ፣ I'm sorry to say፣ ግን ከዚህ ከከፍ ያለው ቲዩብ እና በጣም ዝቅ ካለው ቲዩብ እነ እንትን አይሻሉኛል። እነ ማነው ስሙ፣ እነ ስታሊን፣ እነ 360 ምናምን የምትሏቸው ይሻሉኛል። ምክንያቱም አንደኛ እንትን ለማጥፋትም እኮ እውቀት ያስፈልጋል። አስቴር እንዳለችው ነው። እንዲሁ በሰገጤ እንዴ፣ ሰው ሰገጤ ከሆነ ሰገጤ ነው በቃ። ከፍ ያለው ምን ይደረግ ታዲያ? ምን እናርጋችሁ እንዴ? አዲስ አበባ ውስጥ ያለ በጣም skilled፣ በጣም የተማረ፣ በጣም ብዙ ኃይል አለ እና የተማረው ሰው ነው ቦታ የሚይዘው። አንተ ኦሮሞ ጠል አይደለችም፣ ይቅርታ፣ ኦሮሞ ጠል አይደለችም ሴትዮዋ። በደንብ ነው እኔ የማውቃት። ልጅም አይደለችም። አንተ ነህ ልጅ፣ baby ስለሆነች ምናምን አንተ ነህ baby። በመጀመሪያ ደረጃ ይሄ ሀሳቤ ነው ብለህ እንደዚህ አይነት ባለጌ ናት፣ ስድ ናት፣ ልቅ ናት እያልክ አፍህ ራሱ ሳይሰበሰብ የምትናገረው ነገር እንትን ካሜራ ስላለህ፣ የሆነች ትንሽ ትንቀሳቀስባት ገንዘብ ስላለህ ነው እንጂ ሀሳብ የለህም። በቃ ወይም ደግሞ የኦሮሞ ጽንፈኝነት አለብህ እና እኛ ደግሞ ጽንፍ አንፈልግም። በቃ አለቀ። እውነቱ እውነት ነው። አንተ ሰገጤ ከሆንክ ሰገጤ ነህ፣ አለቀ። አስቴር ስላለችው ሳይሆን አንተ reality ው አንተ ራስህ ሰገጤ በመሆንህ ነው። በቃ እኔ ደግሞ ጨምርልሃለሁ፣ የሰገጤ ሰገጤ ነህ። ምክንያቱም እንትን ስላለህ የሆነ ነገር ስለሆነ ሳይሆን በቃ ኦሮሞ ባለጌ አይደለም። ምን ማለት ነው? አንተ ባለጌ አይደለህ እንዴ ስትናገር? አንተ ኦሮሞ አይደለህም? እንደ ኦሮሞ ደግሞ በኦሮሞነት ደረጃ ባለጌ ነው ባለጌ አይደለም ማለትም አይቻልም። ሲጀመር በማህበረሰብ ደረጃ አንድ ህዝብ ሊባልግም አንድ ህዝብ ጨዋ ሊሆንም አይችልም። Personal ነው ነገሩ። Character የአንተ ብቻ ነው፣ የኔ ብቻዬ ነው። በቃ እኔ ቤተሰቤ በጨዋ ደንብ ቢያሳድገኝም ባለጌ ከሆንኩኝ በቃ ቤተሰቤ በእኔ ምክንያት ሊሰደብ አይችልም። ጥሩ ቤተሰብ ነበራት፣ እሷ ግን ባለጌ ናት ነው የሚባለው። ኦሮሞ ጨዋ ነው እንዴት እንደዚህ ይባላል? እንደ ኦሮሞ ሰው አፈናቃይ፣ እንደ ኦሮሞ ሰው ገዳይ እንዴ! እዚህ ኦሮሞዎች ፖሊስ ሆኖ ቢመጡ ተደባዳቢዎች እንዴ! ስንት ሰው እንደሚቀጠቅጡ ታውቃለህ? በቀን ውስጥ በኃይል ብቻ የሚመላለስ ህዝብ ቢኖር ኦሮሞ ነው። እኔ ልንገርህ እንዴ። ከእንደገና ደግሞ በሴት ወግ ያላደገች ምን ማለት ነው? አይ የአዲስ አበባ ልጅ እኮ ናት። የአዲስ አበባ ልጅ እናንተ እንደምትሉት የሸርሙጣ ልጆች አይደለንም። እኛ እናትና አባት አለን። በጣም በጥሩ ትምህርት ቤት ተምረን ግን ሰገጤ ፈጣን ነው። ገባህ? ሰገጤ በቃ አወኩ አወክ ይልና እውነት ይመስላል ሲናገር ምናምን በቃ ቦታ ይይዛል። በወለጋ፣ በባሌ፣ በኢሊባቡር ምን ተሰርቶ ነው እዚህ የምትታጨቀው? ለመሆኑ አዲስ አበባ ምን አለ? ለምን ትጓጓለህ አዲስ አበባ ለመምጣት? በመጀመሪያ ደረጃ አንተ ያለህበትን አካባቢ፣ የተወለድክበትን፣ የተማርክበትን አካባቢ ምን አድርገህለታል ነው ዋናው ነገር። በቃ እኔ አሁን ለምሳሌ ወለጋ ብሄድ ቋንቋ መቻል አለብኝ። የአገሩን ባህል ማወቅ አለብኝ። ሰዎች እንዴት እንደሚመላለሱ ምንድን ነው የአዲስ አበባን ባህሪ ይዤ ሄጄ ወለጋ ውስጥ መኖር አልችልም። እነዚህ ግን ከሰገጤነታቸው ኦሮሞ ብቻ አይደለም። እኔ የአስቴር በዳኔን interview ም ሰምቼዋለሁ። ኦሮሞ ጠልም አይደለም። ከተለያዩ የአገሪቱ አካባቢዎች አዲስ አበባ ውስጥ ሰዎች ይገባሉ። ይግቡ፣ ይማሩ፣ ይሰልጥኑ፣ ስራ ይያዙ። ያልሰለጠኑ ሰዎች ለምንድን ነው ስራ የሚይዙት? አዲስ አበባ ውስጥ ገብተው ምንድን ነው ጥቅሙ? ገንዘብ መብያ እኮ አይደለም አዲስ አበባ፣ ሌብነት እኮ አይደለም የአዲስ አበባ። የአዲስ አበባ እኮ ከተማ የሌቦች መደራጃ አይደለችም። ወይም ደግሞ እናንተ በጣም inferiority complex ወይም ደግሞ የበታችነት complex ስላለባችሁ እናንተን አሁን አንተ ነህ ኦሮሞ ነው ማባበል የፈለገው። እኔ ልንገርህ፣ ሌላው ህዝብ በሙሉ በሰላም ነው የሚኖረው። በቃ እንደውም አብይ ያላባበለው ህዝብ ቢኖር ኦሮሞ ነው፣ ምንም ፊት ያልሰጠው። እንደውም በጥፊ ብሏት ነው። እንደዚህ አይነት ወታደርም የለም ቤተ መንግስት by the way እንዴት እንደወጣችም እኔ ሰምቻለሁ። በቃ አዎ፣ በጣም bold ስለሆነች ላትፈለግ ትችላለች። ማን ይፈልጋል? በቃ በጣም bold ናት። ፊት ለፊት ነው የምትናገረው። ብትሞትም ደግሞ ዘላለም የምትወደስ ሴት ናት። አይቆጫትም። በማባበል አይደለም። ሙስሊሙ ጋር ሙስሊም፣ ጴንጤው ጋር ጴንጤ፣ ኦርቶዶክሱ ጋር ኦርቶዶክስ መሆን አይደለም ህይወት። ህይወት አቋም ያስፈልጋል። ሙስሊም ነህ፣ ሙስሊም ነህ፣ አለቀ። ሰው ሰላም ስትል በዛኛው እግዚአብሔር ይመስገን ባትልም፣ አሁን ለምሳሌ ሙስሊሞች እንዴት ናችሁ ስትላቸው እግዚአብሔር ይመስገን አይሉህም። አቋም ስላላቸው። አቋም ይኑርህ በመጀመሪያ እኔ ልንገርህ እና ማንንም እንድትጠላ ወይም ማንንም እንድትወድ አይፈለግም። አንተ ራስህ በመጀመሪያ ማንም ሁን፣ አንድ ሰው ሁን። አንተ መጀመሪያ እንዳንተ አይነት ሰዎች ናቸው አገር የበጠበጡት። ጆሀርም እኮ ሲናገር ነበር አይደለ? አሁን ጆሀር በየትኛው ሁኔታ ሊናገር የሚችልበት መንፈስ እንዳለው አላውቅም። ጆሀርም ሚዲያ ነበረው። የሚገርምህ ነገር ሚዲያ መኖር አይደለም ቁም ነገሩ፣ ለአገር የምታበረክተው ነገር ነው ዋናው ነገር። አገርን እንድትሳደብ ሰዎችን እንድታጥላላ አይደለም ያ የተመሰረተው። ትክክል ያልሆነ ነገር ካለ ትክክል አይደለም። እኔም ብሆን አልስማማም። ምክንያቱም እኔ የአዲስ አበባ ልጅ ነኝ፣ ተምሬያለሁ። እዚህ አንተ የምትለው የሴት ወግ አዲስ አበባ ውስጥ የለም እንደ አጋጣሚ ሆኖ። ምክንያቱም የአዲስ አበባ ሴት ልጅ ከወንድ እኩል ተምራ ነው በወንዶች ቦታ ላይ ስራ የምትይዘው። ስራ አስኪያጅ ትሆናለች። ይገርማል። በባንክ ደረጃ በተለያዩ PLC ዎችም እንዲሁም በመንግስት መስሪያ ቤቶች በእንትን በ UN ውስጥ ትልልቅ ቦታዎች ይይዛሉ ሴቶች። እና መሽኮርመምና መግደርደር እንትን እንትን የሴት ወግ ነው እሱ። ገባ ወጥ አታውቅ ይሆናል። አትወቃ። በቃ የሰለጠነ ወንድ ይሰራል። በነገር ላይ ወጥ ይሰራል። ነጮች ጋር ሂድ እስቲ ተመልከት። ዛሬም ወጥ የምትሰራለህ ሴት ትፈልጋለህ እንዴ? ምን አይነት አስተሳሰብ! ይሄ እኮ ነው ሰገጤነት። ስለዚህ እባክህ በእናትህ ሚዲያ ስላለህ ወይም ደግሞ የሆነ አንድ ካሜራ የቪዲዮ ካሜራ ስላለ፣ የቪዲዮ ካሜራ ማን ስላለ፣ የሆነ ፕሮግራም ስላለ፣ የሆነ ትንጥ የሚያይህ ሰው ስላለ እንደው በአገሪቱ ደረጃ አለመኖር ብታቆም ደስ ይለኛል። በቃ በምትናገረው ነገር ሁሉ ሰገጤነትህን ያስታውቃል፣ ያሳብቃል። እና እኛ ደግሞ አዲስ አበባዎች ነን። እኛ ጋር ለመድረስ ሌላ አንድ ትውልድ ያስፈልጋል። በቃ ዛሬ ዓለምን ሁሉ በ no more የሚያንቀሳቅሱት የአዲስ አበባ ልጆች ናቸው። በቃ ከሌላም ክፍለ ሀገር ቢሄዱ አብዛኛው ግን አዲስ አበባ ኖሮ ተምሮ የሄደ፣ ኢህአዴግን ጠልቶ የሄደ ህዝብ ነው እዛ ያለው። ስለዚህ ብልግና ይቅር። በቃ ኦሮሞ ባለጌ ነው አትበል። ሰው እየገደለ የልጆች ደም እየፈሰሰ ነው እየተኖረ ያለው። እና ለምሳሌ ኢንቨስተሮች ኦሮሚያ ክልል ውስጥ invest ማድረግ እስከማይችሉ ድረስ መባለግ፣ ያንን ያስተማረው ደግሞ ጆሃር መሐመድ፣ ሌሎች ደግሞ ርዝራዦች አሉ፣ የጆሃር ርዝራዦች። እና ልብስ መቀየር አይደለም በነገር ላይ ፍሪዝም ብታደርግ ጂንስን ብትለብስ እንትንህ ወዴት ወዴት እንደሚያደላ የታወቀ ነው። ዘረኝነት ደግሞ በጣም ክፉ ነገር ነው። ኦሮሞ ናት ግን ኦሮሞ ጠል ንግግር ነው የምትናገረው። በጣም ብዙ ኦሮሞዎች አሉ። በፍጹም ኦሮሞነት አብሮ የኦሮሞነት ኦሮሞ የበላይ እንዲሆን የማይፈልጉ በጣም ለቁጥር የሚያታክቱ ኦሮሞች አሉ። በጣም ከመሰልጠናቸው የተነሳ ሰው ሰው ነው፣ ኦሮሞም ቢሆን ሰው ነው፣ አማራም ቢሆን ሰው ነው፣ ጉራጌም ሺናሻም ማንም ሰው ነው ብለው ስለሚያምኑ እንዳለችው አስቴር በጣም negligence ስላለብን ነው እንጂ እንደዚህ አንደፈርም ነበር ነው ያለችው። Yes፣ ለሰላም ቅድሚያ ስለምንሰጥ ሰዎችን ስለምናከብር ነው እንደዚህ የተደፈር ነው ብላ ትናገራለች። እኔም በጣም እንደዚህ ነው የምለው።
እንዳንተ አይነቱ ሰው እንደዚህ እንዲፋነን የሆነው ምንም እንትን የለውም፣ ግን ምንም ለውጥ የለውም። በነገር ላይ ወደዱም ጠሉም የሚባል ነገር በዚህ በ21ኛው ክፍለ ዘመን የለም። ከእንደገና በዚች ሃይማኖት ባላት አገር ውስጥ ያልሆኑ ነገሮች አይከናወኑም። በጸሎት ራሱ ይከሽፋል። የሚገርምህ የማይሆኑ ነገሮች አይሆኑም። በቃ የማይሆኑ አሰራሮች አሉ። እነ ወይዘሮ አዳነች አቤቤ እንኳን አትሆኑም፣ እንኳን ለኛ የታቁናላችሁ። ኦሮሞዎቹን እንኳን አትፈልጓቸውም። ምክንያቱም ኦሮሞዎቹ አሁን በስልጣን ላይ ያሉ ኦሮሞዎች ኦሮሞም አማራም ለነሱ አንድ የሆነ ሰዎች ናቸው እንጂ እርግጠኛ ነኝ እኔ መቼም በአመራር ደረጃ የሆነ ያልሆነ ሰው ከኦሮሚያ ክልል እየመጣ ስራ እንዲቀጠር ታደርጋለች የሚል ጥርጣሬ የለኝም። መጠርጠሩ ግን አይከፋም እና even ዶክተር አብይም ሰዎች ስለሆኑ ማለት ነው። ግን ነገር ሲጠራ በወንፊት ነገር ሲነፋ እኮ ገለባ እና ይሄ እንትኑ አፈሩ ድንጋዩ ምናምን እኮ ይለያል። ስለዚህ ድንጋይ የሆኑ ሰዎች ካሉ እኮ ተንገዋለው መቅረታቸው አይቀርም። ዋናው ፍሬ ነገር ወደ የሚገባው ቦታ ይገባል። ስለዚህ ከፍ በል። ከፍ ያለው ብሎ ዝቅ ማለት ይቅር፣ ከፍ ያለው ብሎ መውረድ ይቅር፣ ከፍ ያለ ብሎ ሰው መሳደብ ይቅር። በቃ እየመረረን ነው የምንውጠው ብለህ የለ እየመረረህ ዋጠው። የአስቴር በዳኔን ንግግር ስጋውን የበጉን ስጋ ከመራራ ቅጠል ጋር ብሉት እንዳለ እግዚአብሔር አንተም ከመራራ ነገር ጋር ብለው የአስቴርን ንግግር። በቃ የአስቴር ንግግር የመራራ ንግግር ይሁንብህና አንተ ደግሞ የሚጣፍጥህን ነገር እያሰላሰልክ የእሷንም ዋጠው። ምክንያቱም የአስቴር ንግግር ምንም አያወጣለትም። በዛች አጭር ለምንድን ነው አስቴር እንደዚህ ተጽዕኖ ያመጣችው? በቃ ተጽዕኖ አመጣች። እውነትን የያዘ ሰው መቼም አይሸነፍም። በቃ እውነትን እንትን ታደርጋት አንጓቷን ታስጎነብሳት ይሆናል እንጂ አትቀብራትም። ምክንያቱም ሁሌ እንዳቆጠቆጠች ነው። ስለዚህ አስቴር ታሸንፋለች ብዬ በጣም እነግርሃለሁ እና በጣም አመሰግናለሁ። ውድ አድማጮቼ ለከፍ ያለው ቲዩብ ለተባለው ያስተላለፍኩትን መልእክት በዚሁ እቋጫለሁ። እንደዚህ አይነት የጠባብነት አጀንዳ የምናስተናግድበት ጊዜ አይደለም። በደንብ እንትን አዎ በጣም ብዙ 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 የሚታዩ ነገሮች አሉ። ያው ትንሽ ጊዜ በኋላ ጊዜ የሚፈታቸው ነገሮች ስላሉ ነው። እግዚአብሔርን መጠበቅ መልካም ስለሆነ ነው እንጂ አስቴር ከተናገረቻቸው ውስጥ አንዱንም የማልስማማበት ነገር የለም። እና መሪዎች ወይዘሮ አዳነች አቤቤ በተለይ የከተማ አስተዳደር እነ ጃንጥራር አባይ፣ ሌሎችም በከተማይቱ ውስጥ እየተከናወኑ ያሉ ነገሮችን ማየት ተገቢ ነው። ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ለምሳሌ በአዲስ አበባ ፖሊስ ኮሚሽን ውስጥ የሚቀጠሩ ፖሊሶች አብዛኛዎቹ ኦሮሞዎች ናቸው። በጣም ተደባዳቢዎች፣ ባለጌዎች፣ rude። በቃ እኔ በጣም ብዙ ትራፊክ ፖሊሶች አውቃለሁ፣ ሰው የሚደበድቡ፣ ሰው እየሮጠ የሚያስቆማቸው፣ በጉልበታቸው የሚቀጠቅጡ፣ ሰውን ለምን እዚህ ጋር ቆምክ ብለው የሚቀጠቅጡ ትራፊክ ፖሊሶች አሉ። ሸርሙጣ ብለው የሚሳደቡ ትራፊክ ፖሊሶች አሉ። ለቁጥር የሚያታክት ብልግና እና አብዛኛዎቹ ደግሞ ኦሮሞዎች ናቸው። ይህ ነገር ይስተካከልልን። እኛ እዚህ በሰላም መኖር እንፈልጋለን። ማንም ጋር አንሄድም። ማንም እየመጣ ግን እንዲያወከን አንፈልግም። እናም ይሄ ነገር ይስተካከል። ማንም የሚሰማ ሰው ቢኖር እንዲስተካከል የራሱን አስተዋጽኦ እንዲያደርግ በትህትና ጠይቃለሁ። አርሴማ በቀለ ነኝ። ለጊዜው መልካም ምሽት።